ሰላም family ዎች፣ እንዴት ናችሁ? ደህና ናችሁ? ውድና የተከበራችሁ የቻናሌ family ዎች፣ ክፍል 11 የድሃ ፍቅር ወደ እናንተ ማቀርብ ይሆናል። እስከ መጨረሻ ድረስ አብራችሁን ቆዩ። እኔና ሜላት አብረን አመሸን። እሷም የኔን ቆሌ ስትገፍ ስታስደነግጠኝ አምሽተን ሂሳብ ከፍላ ሂሳብ ከፈለች። ምንም አላልኳትም። አንዳንዴ ብዙ ከመናገር ብዙ ማዳመጥ ይባል የለ፣ ለዛ ነበር ዝም ያልኩት። እቤት ገብተን እራት ስለበላን ወደ መኝታ ክፍላችን ተኛን። ቅዱስ ተኝቶ ነበር የደረስነው። ምክንያቱም አምሽተን ስለደረስን። በዚህ ሁኔታ እስከ መች መቀጠል እንዳለብን ባላቅም ብቻ ስራ ስለበዛብኝ መጣደፍ ጀመርኩኝ። በእኔና በሜላት መካከል የተፈጠረውን አለመግባባት እናቴ በፍጹም እንድታውቅ አልፈልግም። ስለዚህ እናቴ ፊት እኔና ሜላት ሰላማዊ እንደሆንን፣ ታናሽ ወንድሜ ግን አንድ ቀን ስንጨቃጨቅ እናቴን ተለይቼ መኖር እንደማልችል ስነግራት ሰምቶኛል። እናቴን ማስጨነቅ ስላልፈለገ ብቻ ዝምታውን መርጧል። እኔም ከስራ እቤት፣ ከቤት ስራ እንጂ ሌላ ቦታ የትም አልሄድም። ልጅን ሳጫውት ባመሽ መርጣለሁ። ለነገሩ የስራ ባልደረቦቼ እንኳን እንዝናና ሲሉኝ ደስተኛ አልሆንም። እናቴ ሜላት የት ነው የምታመሸው ብላ ስትጠይቀኝ ሰበብ እየፈጠርኩኝ እዋሻታለሁ። አንዳንዴ ቤተሰቧ ጋ፣ አንዳንዴ እህቷ ጋ፣ ጓደኞቿ ጋ፣ ስራ ቦታ፣ ብቻ ያልዋሸሁበት መንገድ የለም። አንድ ቀን እንደተለመደው ቀድሜ ገባሁ። ቀኑ ገብርኤል ስለነበረ እናቴ ቡና አፍልታ ቤቱን አድምቃው ሜላትን መጠበቅ ጀመርን። እንጠጣው ቡናውን ስላት ሜላት ሳትመጣ አይሆንም አለችኝ። ጨነቀኝ። መሼ። ሲመሽ እናቴ ተስፋ ቆረጠች። ቡናውንም እኛ ጠጣነው። ቡናው ልክ ሲካተት ሜላት መጣች። እናቴ ሜላት ጠብቀንሽ ስትቀሪብን ጠጣነው ይቅርታ አለቻት። ሜላት ግን ትንሽ ጠጥታም ስለነበረ ደብቄው የከረምኩትን በመካከላችን የተፈጠረውን አለመግባባት ምንም ሳታስቀር ለእናቴ ዘረገፈችላት። ቆሌ ተገፈፈ። ወንድሜ ሁሉን ያውቅ ስለነበረ ምንም አላለም። እናቴን ወደ መኝታ ክፍል ይዟት ሄደ። ሜላትን ምን እንደምላት ግራ ገባኝ። ትቻት ክፍላችን ገባሁ። ጥቅልል ብዬ ተኛሁ። እንባዬ ተናንቆኛል። እናቴ ለመጀመሪያ ጊዜ አንገቷን ስትደፋ አየሁ። በድህነቷ የምትኮራ፣ ማዘን የማትወድ፣ ባላት የምትደሰት፣ ለሰዎች ብርታት የነበረች እናቴ በሜላት ከልክ ያለፈ ንግግር አንገቷን ስትደፋ ሳይ ልቤ ተሰበረ። በጣም አዘንኩ። ግን በቃላት ሜላትን ማስከፋት አልፈለግኩም። ጥቅልል ብዬ መተኛቴን መረጥኩኝ፣ ምርጫ ያደረግኩኝ። ጠዋት ከመኝታ ተነስቼ ሜላት ተኝታለች። ዝም ብዬ ልብሴን ለበስኩኝ። ወደ ሳሎን ሄድኩኝ። ማንም ሰው የለም። እናቴ ክፍል ስገባ እናቴ ተኝታለች። እናቴ ተኝታለች። ደህና አደርሽ ብዬ ግንባሯን ሳምኳት። ግን የተኛች ስለመሰለችኝ ዝም አልኳት። ወንድሜ የለም። ወደ ቅዱስ መኝታ ክፍል ስሄድ ቅዱስ የለም። ወንድሜ ትምህርት ቤት ሊወስደው ሂደዋል። ከቤት ወጣሁ። ከቤት ለመውጣት ስጣደፍ በስልኬ message ደረሰኝ። ወንድሜ ነበር። ላገኘህ እፈልጋለሁ፣ ከቤት ከወጣ የት እንገናኝ ይል ነበር። ደወልኩለት። ቦታ ቀጠረን። ወደ ስራ ከመግባቴ በፊት እንዳገኘው ወደ ተቀጣጠርንበት ካፌ አመራሁ። ቀድሞኝ ደርሶ ስለነበረ የተቀመጠበትን በምልክት ነገረኝ። አገኘሁት። ከቤት ለመጀመሪያ ጊዜ ቁርስ ሳልበላ ወጣሁ። ጧት ጧት የእናቴ ጉርሻ ሱስ ሆኖብኛል። ግን ዛሬ ሳልጎርስም ሳልቆርስም ስለወጣሁ ከቤት ቁርስ አዘዝን። እስከሚደርስልን ድረስ ወንድሜ ለምን እንደፈለገኝ መናገር ጀመረ። ወንድሜ ሁሉንም ነገር ቀድሞ እንደሚያውቅ ነገረኝ። ቆሌ ተገፈፈ። እንዴት እንዳላወቀ እስከዛሬ ዝም አለ? ቤት እየፈለኩ ስለነበረ ነው ብሎ ነገረኝ። አሁን ግን አታስብ፣ ቤት አግኝቻለሁ። ቁርሳችን ደረሰ። ቀረበልን። ግራ ገባኝ። እናቴ ሳታጎርሰኝ ቀድሜ ጎርሼ አላውቅም። ወንድሜ ልማዴን ስለሚያውቅ እንግዲህ ጉረስ፣ እናቴ ከእንግዲህ የለችም ልመደው ብሎ አጎረሰኝ። ጉርሻውን ጎረስኩኝ፣ መብላት ጀመርኩኝ። ቆይ ግን እስከ ዛሬ ቢያንስ ለእኔ እንዴት አልነገርከኝም አልኩት። ላስጨንቅህ ስላልፈለግኩ ነው አለኝ። አሁን ግን ምንም አትጨነቅ፣ አንተና ሚስትህ ሜላት በሰላም ትኖራላችሁ፣ እኛም ስትናፍቁን መጥተን እንጠይቃችኋለን አለኝ። ከስደት ተመልሼ ከቤተሰብ ጋር ተደባለቅኩ ስል ድጋሜ ሌላ ጣጣ። ይገርማል። እኔና ወንድሜ ተነጋገርን። ብር እስከ ዛሬ ለታክሲ፣ ለትምህርት ቤት በቃ ለተለያዩ ነገሮች እየላክ የነበረውን ብር አጠራቅሜ ለ3 ወር የቤት ኪራይ ከፍያለሁ አለኝ። ደነገጥኩኝ። ለምን አልነገርከኝም? ችግር የለውም ከፈለኩኝ ደግሞ ጠይቀሃለሁ አለኝ። እሺ ብዬው እንደምንም ወደ ስራ መግባት ስለነበረብኝ ወደ ስራ ሄድኩኝ። ስራ ከመግባቴ በፊት ለወንድሜ በባንክ አካውንቱ ብር አስገባሁለት። ከዛ ወደ ስራ ሄድኩኝ። ስራ ቦታ ስራ በዝቶብኝ እየተጣደፍኩኝ ሜላት ደወለችልኝ። ሰላም አልኳትኝ። ልትነግረኝ የፈለገችው ነገር እንዳለ ስትናገር ቆይ በኋላ ብዬ ስልኩን ዘጋሁት። ሲደክመኝ ወደ ማታ ወደ ቤት ለመሄድ ስል ወንድሜ ደወለልኝ። ስራ ቦታ በር ላይ ከቅዱስ ጋር እየጠበቅኩህ ነው ና አለኝ። እሺ ብዬው ወጣሁ። ሰላም አልኳቸውና ወደ ቤት እንሂድ ስለው እሺ እናንተ ሂዱ እኔ እዚህ ሰው ቀጥሬያለሁ ብሎኝ ወንድሜ ሄደ። እኔና ቅዱስ እየተጫወትን ወደ ቤት ሄድን። እቤት ስደርስ ያጋጠመኝ ነገር ግን ያልጠበኩት ነገር ነበር። እናቴ እራት ሰርታ ጠረጴዛ ላይ አስቀምጣ በትንሽዬ ወረቀት ይቅርታ ልጄ ብላ ጽፋልኝ አገኘሁት። በጣም ደነገጥኩኝ። እናቴ ክፍል ተንደርድሬ ስገባ የእናቴ የወንድሜ ልብስ የለም። እናቴ ቤቱን ትታ ሄዳለች። በጣም ተበሳጨሁ። እንባ ተናነቀኝ። ቅዱስ ዝም ብሎ ቆሞ ያየኛል። በዛው ቅጽበት ሜላት መጣች። ቤቱ ረጭ ብሏል። ግራ ገባት። የደነገጠች ትመስላለች። ደህና ዋላችሁ አለች። ካጎነበስኩበት እንባዬን ጠርጌ ቀና በማለት ሰላም አልኳት። ቅዱስ ወዲያውኑ ማሚ ብሎ ሄደ። ተጠመጠመባት። አቅፋ ሳመችው። እንዴት በጊዜ እንደመጣች ገርሞኛል፣ ግን ልጠይቃት አልፈለኩም። እንደደነገጠች ዝም አልኳት። ሜላት ዝምታው ስላስጨነቃት ምን እንደተፈጠረ ጠየቀችኝ። እኔ ሳልሆን ቅዱስ እቴቴ ሌላ ቤት ሄደች፣ ስትናፍቀኝ መጥቼ አይሃለሁ፣ ስትናፍቀኝ ና እሺ ብላኝ ሄዳለች አላት። እኔ ምንም አልተነፈስኩም። ሜላት ደነገጠች። ትናንትና ለተናገርኩት ንግግር ይቅርታ ልጠይቃቸው ነበር በጊዜ የመጣሁት፣ በጣም አዝናለሁ አለች። ምንም ሳልላት ተነስቼ መኝታ ክፍላችን ገባሁ። ልብሴን ቀየርኩኝ። እናቴ መኝታ ጋር ጋደም አልኩኝ። ቅዱስ አባቢ ተነስ እርቦኛል፣ እራት እንብላ አለኝ። እምቢ ማለት ስላልፈለግኩኝ ተነስቼ ወደ ምግብ ጠረጴዛው ሄድኩኝ። የቤቱ ቅዝቃዜ በጣም ያስፈራል። ለመጀመሪያ ጊዜ ነው እንደዚህ ቅዝቅዝ ያለ ቤት ውስጥ ሲመሽ ቤቱ እንደዚህ ቅዝቅዝ ሲል ሜላት ጨንቋታል። እንደምንም ምን ትበል ዝም እንዳልኳትኝ ዝም ማለት አልቻለችም። እሺ ግን የት ነው የሄዱት? እኛ እንወጣለን እንጂ መች እነሱ ይውጡ አልኩኝ አለች። ልጎርስ በእጄ የጠቀለልኩትን ትቼ ምንም ሳልል ከመቀመጫ ተነስቼ እጄን ታጥቤ ደህና ደሩ ብዬ እናቴ ክፍል ገብቼ ተኛሁ። ሜላት የምትይዘው የምትጨብጠው ጠፍቶባታል። ቅዱስም አባቢ አንተ ጋር መተኛት እፈልጋለሁ ብሎ አጠገቤ መጥቶ ተኛ። ሜላት የበላንበትን አንስታ ክፍላችን ገብታ ተኛች። በአይኔ እንቅልፍ ሳይዞር ነጋ። እናቴ ጋር ያልደወልኩት ምንም የምለው ነገር ስለሌለኝ ነበር። ምክንያቱም እናቴ ቅር ብሏታል። ስለዚህ ደውዬ ምን እላታለሁ? ዝም ብዬ አደርኩኝ። ጠዋት ከመኝታዬ ተነስቼ ቅዱስን አንስቼ ልብሳችንን ቀይረን ልንወጣ ስንል ሜላት ነቃች። ወዴት ልትሄዱ ነው? ቁርስ ልስራ ስትል አይ ተይው ውጭ እንበላለን ስራ እንዳይረፍድብሽ ብያት ቅዱስን ይዤ ወጣሁኝ። ወንድሜ ጋር ደወልኩ። የቤታቸውን አድራሻ ተቀበልኩኝ። እናቴ ጋር ሄድኩኝ። እናቴ ጋር ስደርስ ገና እናቴን ሳይ ቅዱስ ከመኪናው ወርዶ እየጠራት እቴቴ ቁርስ ደርሷል እርቦኛል አላት። ና ልጄ ቁርስ ደርሷል ብላ እናቴ ሰላም ብላኝ ወደ ውስጥ ገባን። እናቴን ሳይ እንባዬ ተናነቀኝ። ግን በፍጹም ማልቀስ አልፈለኩም። ምክንያቱም እናቴ ሳለቅስ ማየት እንደማትፈልግ ስለማቅ። እናቴ የፊት ፈገግታዋ ምንም አልተቀየረም። ገብተን የተዘጋጀውን ቁርስ በላን። ወንድሜ ጎበዝ ነው፣ ቤቱን አሟልቷል። ቁርስ በልተን ቅዱስን ይዤ ልወጣ ስል ሜላት ደወለች። ቅዱስ ከትምህርት ቤት ሲወጣ እኔ አወጣዋለሁኝ አለችኝ። እሺ ብያት ቅዱስን ትምህርት ቤት አስገብቼ እኔም ወደ ስራ ገባሁ። ስራዬን እንደምንም ሰርቼ ዋልኩኝ። ማታ ወደ ቤት ሄድኩኝ። እቤት ስደርስ ግን ማንም ሰው አልነበረም። ታዲያስ family ዎች እንዴት ናችሁ? ደህና ናችሁ? የድሃ ፍቅር ዛሬም በዚህ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልን። Bye bye family ዎች።